አስታውስ፣ ፍቅር አለ፣ ማፍቀር አለ፣ የፍቅር ግንኙነት አለ። እነዚህ ሶስት ነገሮች የየራሳቸው ደረጃ፣ የየራሳቸው ትምህርትና የየራሳቸው ልምድ አላቸው። ፍቅርን የምታውቀው እናትና አባት ላይ or best friend ላይ አሊያም ደግሞ ፊልም ላይ ወይም በማህበረሰቡ ሲወራ ሊሆን ይችላል። ስታፈቅር ደግሞ ስሜቱን ነው የምትተዋወቀው። ፍቅር ወይም የፍቅር ስሜት ምን ሊያደርግ እንደሚችል፣ ምን ሊያስደርግ እንደሚችል፣ ምን አይነት ስሜት እንዳለው ነው በደንብ የምታውቀው። የፍቅር ግንኙነት ውስጥ ደግሞ ስትገባ እውነታውን ትጋፈጣለህ ማለት ነው። ትኖረዋለህ። ስትኖረው ደግሞ የምታገኘው ልምድ አለ፣ የምትማረው ትምህርት አለ፣ then ደግሞ የምትቀየርበት የራሱ መንገድ አለው። እነዚህ ሶስት ደረጃዎች አንተ ውስጥ አንተን ጨምሮ እንዴት እንደሚያድግ ስለ ፍቅር ግንኙነት ወይም ስለ ፍቅር ያለህ አመለካከት በእርግጠኝነት መጽሐፍ እንኳን ባትጽፍ የሆነን ሰው የሆነ ነገር ለመናገር በቂ reason ሊኖርህ ይገባል። አንድ ምሳሌ ልንገራችሁ። ይኸውላችሁ፣ የሆነ ሰው መጥቶ or የሆነች ልጅ መታ ይህ ሰው ሊሰርቅ ነው ተጠንቀቅ፣ እቺ ልጅ ልትዘርፍ ነው እንደዚህ የምትሆነው ቢልክ ገንዘብህን ወይም ስልክህን whatever ላይክ ላይ ያለውን ነገር ለመጠበቅ በጣም ነው ንቅት የምትለው ወይም ትጠብቀዋለህ በተጠንቀቅ። Life ኣችንንም እንደዛ ነው መጠበቅ ያለብን። ህይወታችን ውስጥ ሄደንባቸውም ሊሆን ይችላል፣ መጥተው የሚገቡ ሰዎች ለእኛ ሊሰጡን የሚፈልጉት ነገር ወይም ከኛ የሚወስዱት ነገር ባይወስዱም እኛን የሚያደርጉት ነገር በጣም ትልቅ ጫና አለው። የስነ ልቦና ጫና አለው። ምናልባት ማንነታችንን ሊቀይራል ወይ የሆነ ነገር ይሰጠናል ወይ የሆነ ነገር ያሳጣናል። በአጠቃላይ ግን ከጎበዝን መማሪያዎቻችን ነው የሚሆኑት። ግን አንድ ነገር ደግሞ በትልቁ አሁን ይህን ቪዲዮ መስራቴ point ኡ ራሱ አንዳንዴ መረጥክ አይደል፣ አፈቀርክ፣ አሊያም ደግሞ ፍቅረኛ ያዝክ፣ የትኛውም position ላይ ሊሆን ይችላል ከአንድ ሴት ጋር ያለኸው። ነገር ግን ልታምናት የሚገባን ሴት እንዴት ታውቃለህ? ወይም ማመን የለብህ ሴት ምን አይነት ናት የሚል ርዕስ ነው አይደል የመረጥኩት። ይሄንን ከእሷ ጋር በፍቅር ህይወት ኖረክ አሊያም ደግሞ አፍቅረሃት አንተ experience እስክታደርገው መጠበቅ ላይኖርብህ ይገባል። ይሄንን ለማወቅ ስለ አንድ ሴት ለመረዳት አሊያም ደግሞ ሴት አይገባንም ትሉ የለ፣ እሱን ግልጽ ለማድረግ የኔን ቪዲዮ ማየት አሊያም ደግሞ የሆነ ሳይኮሎጂ የጻፈውን መጽሐፍ ቪዲዮ ማየት 5 ዓመት ምናልባት 10 ዓመት ምናልባት አንድ ቀንን ልታተርፍበት ትችላለህ። ይሄን የምልባችሁ ሌላኛው ትልቁ ምክንያቴ ምን እንደሆነ ታውቃላችሁ? አይገባንም። እስኪደርስብን ድረስ ወይም experience እስክናደርገው ድረስ እንጠብቃለን። እንደዛ መሆን አይጠበቅበትም። የሰማኸውን ምናልባት ያወቅከውን ነገር ራስ ላይ apply ማድረግ ነው፣ መወሰን ነው። Then ደግሞ ስታየውና ስትኖረው ስታውቀው more በቃ ይገጥማል ማለት ነው። ታገኝበታለህ ልምድ፣ አሊያም ደግሞ የነገር ልክ ነው በቃ accept ላድርገው ትላለህ። እውነት ይሁን ውሸት አሊያም ደግሞ ይጥቀምህ አይጥቀምህ ስትኖረውና ስታይና ስትወስን ስትቀይረው ነው እርግጠኛ መሆን የምትችለው። ስለዚህ ዛሬ እኔ ሴት ነኝ፣ ፍቅርን experience አድርጌያለሁ፣ አንብቤያለሁ። ከዛ ውስጥ ነው የማካፍልህ ማመን የምትችላትን ወይም ልትታመን የሚገባትን ሴት ነው የምነግርህ። ማናት? ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንተ የሚጠበቀው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች አወራችኋለሁ። ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። እንዲሁም ከኛ ሚስጥሮች ውስጥ አካፍላችኋለሁ። ይህንን ቻናል ታዲያ subscribe ካላደረጋችሁ subscribe ማድረግ፣ አብራችሁ የደወል ምልክቷ መጫን፣ ለብዙ ወንድሞቻችን ደርስ ደግሞ ቪዲዮ like ማድረግ። ይህን ሁሉ ለማድረግ ታዲያ አንድ ሰከንድ በቂ ነው። አብራችሁን ቆዩ። አንደኛ ልታምናት የሚገባው ሴት ስልኳን በነፃነት የምትሰጥ ሴት ናት። አሁን በጣም ብዙ connection ያለን ከስልካችን ጋር ነው። በስልካችን ነው ብዙ ነገር የምናደርገው፣ ብዙ ነገር የምንቀይረው፣ ብዙ ትኩረታችንም ያለው ስልካችን ላይ ነው። ስለዚህ even ይታወቃል አይደል? ቲክቶክ፣ ዩቲዩብ፣ ኢንስታግራም even የእኛም ማንነት ይነግርብናል። እኔ አንተን ስልክ ብትሰጠኝ ስልክህን ለትንሽ ደቂቃ ይዤ የምትወደውን ነገር፣ ምን አይነት ነገር እንደምትከታተል፣ ከማን ጋር እንደምታወራ ማወቅ እችላለሁ አይደለ? በቀላሉ እንደዛ ነው በቃ። ይሄንን part ብቻ ይሄ ማንነቷን ሊነግርህ ይችላል። ምን ያህል ርቀት እንደምትሄድ፣ ምን አይነት ሴት እንደሆነች፣ ምን አይነት ነገሮች attract እንደሚያደርጓት ብቻ አይደለም። ከዛ ባለፈ ደግሞ እኛና እናንተ የተለያየን ነን። እኔ አሁን ለምሳሌ ስታመን አንተ አሁን cheat ማድረግን አልጋ ላይ ሊሆን ይችላል። እኔ ደግሞ ትኩረት መስጠት ሊሆን ይችላል። ለሌላ ወንዶች ትኩረት የምትሰጥ ሴት ስልኳን ለአንተ ልትሰጥ አትችልም። በታሪክ ነው የምነግርህ።
ምክንያቱም እናወራለን፣ flirt እናደርጋለን፣ ስልካችን ላይ የሆኑ ነገሮችን እንቀያየራለን። ያንን ስለምታደርግ ላትሰጥ ትችላለች። Clear አድርጋ መታ ዛሬ ልትሰጥ ትችላለች። Random ቀን ግን ድንገት ብትጠይቃት ወይ ድንገት አይታ አትሰጥህም። ግን የዛንም ቀን ፈቃደኛ ከሆነች በእርግጠኝነት ነው የምነግርህ ልታምናት ትችላለች። ሙሉ ትኩረቷ አንተ ነህ ማለት ነው። ሙሉ ፍላጎቷ ያለው አንተ ጋር ነው ማለት ነው። ሌላኛው ስታወሩ ነው። ስታወሩ መቆራረጥ ከሌለው፣ focus ዋ አንተ ላይ ከሆነ፣ የምትጽፍላትን የምትመልስ ከሆነ፣ ስትደውል የምታነሳት ከሆነ፣ አሊያም ደግሞ ሁሌም available ከሆነች ለአንተ እርግጠኛ ሆኜ ነው የምነግርህ፣ አሁንም ያንተ ናት ማለት ነው። ያንተ የሆኑ ሰዎች ስልካቸው ላይ ያስታውቃሉ። የብዙ ሰው ያልሆኑ፣ ለብዙ ሰው የማይሸነፉ፣ ለብዙ ሰው ትኩረታቸውን ያልሰጡ ሰዎች ስልካቸው ላይ ይሄን ይመስላሉ። የማያጭበረብሩ፣ ከሌላ ሰው ጋር ሌላ ግንኙነት ከሌላቸው፣ አሊያም ደግሞ ከአንተ ጋር የነበረ ግንኙነት አብቅቶ አንተ ላይ መቀየር ያልጀመሩ ሰዎች ነፃ ይሆናሉ። ከዚህ በፊት ስልኳን የምትሰጥ ሴት ፍቅረኛ የሆነች ነው የምልህ፣ ዛሬ ላይ ስልኳን መደበቅ ጀመረች። ስልኳ ላይ በጣም secure ከሆነች፣ password ዋ የምትቀያየር ከሆነ፣ ስልኳን እንድትነካ ማትፈልግ ከሆነ የሆነ ትኩረቷን የገዛ ነገር አለ ማለት ነው። የሆነ ነገር እያታለለች ነው ወይም የሆነ ነገር እየደበቀች ነው። ስለዚህ ግልጽ የሆነ ነገር ወይም ግልጽ ያልሆነ ነገር አለ ማለት ነው። ስልኳን አንድ ሴት ልጅ በነፃነት ከሰጠች፣ ነፃ ፍቃድ ከሰጠች፣ ስልኳ ላይ ስልኳን እንድታይ፣ እንድትነካ፣ በስልኳ እንድትጠቀም፣ ስልኳ አንተ ጋር ሲመጣ ዘበኛው እስክትመስል ድረስ energy ዋን የማታውጣ ከሆነ፣ ማትደነባበር ከሆነ ሲጠራ ወይም text ሲገባ በእርግጠኝነት ነው የምነግርህ። በቃ እቺ ሴት ያንተ ናት። አንተ ነህ focus ዋ፣ አንተና አንተ ነህ ህይወቷ ውስጥ ያለኸው ማለት ነው። ምናልባት officially ፍቅረኛ ሁኚ ብልሃት ያልጠየካት date እያደረገች የሆነችን ሴት እንዴት አድርገህ እንደምትለይ ነግሬሃለሁ። በቃ text ስትልክ ትመልሳለች፣ ስትጽፍ ትመልስልሃለች፣ ስትደውል ታነሳለች፣ available ናት። ይሄ ነገር ይነግራል። ፍቅረኛ የሆነች ደግሞ ነፃ ነው የምትሆነው፣ ትሰጥሃለች፣ እንድትደውልበት፣ text እንድትልክ፣ እንድታይ ምናምን ትሰጥሃለች ማለት ነው። ስለዚህ በዚህ ብቻ ማወቅ ትችላለህ ልታምናት እንደምትችል። ስልክን ያነሳሁበት ምክንያት life ኣችን 90% እዛ ውስጥ ስለተደበቀ ነው፣ እዛ ውስጥ ስላለ ነው፣ እዛ ውስጥ ስለሚገኝ ነው። ስለዚህ በዚህ ብቻ በእርግጠኝነት ያንተ ትሁን፣ ምትታመን ትሁን፣ ማትታመን ትሁን ማወቅ ትችላለህ። ሁለተኛው እድል ትሰጥሃለች። ሴት ልጅ ስትወድህ ስትታመን፣ ለፍቅርህ ደግሞ የምትታመን ከሆነ እድል ትሰጥሃለች። ያፈቀርካት ሴትና ፍቅረኛ አለች አይደለ? እኔ በነገራችን ላይ በጣም ጥንቃቄ፣ ባለትዳሮች ይሄንን የኔን ቪዲዮ የምታዩ ከሆነ ምናልባት የእናንተ level ላይ ወይም የእናንተ stage ላይ ስላለ ፍቅር አይደለም እያወራ ያለሁት፣ relationship ነው። Then ማፍቀር ነው። ከዛ ፍቅር የሚባለው ነው። ከትዳር በኋላ ወይም ትዳር ላይ ስላለ ፍቅር ላይ ለማውራት በጣም ከባድ ነው። በጣም እኔ ብዙ ጊዜ አላወራውም። Almost ሙሉ በሙሉ ላወራው ማልችለው level ነው። የምታዩ ካላችሁ ጥንቃቄ፣ በእኔ ወር ከኔ በሚወጣው ከኔ በምታዩት ነገር የራሳችሁን ነገር ሳታዩ ሄዳችሁ ውሳኔ እንዳትወስኑ ነው ይሄንን የማወራው። ፍቅረኛማቾች ግን ከሆነ challenge ነው። በቃ challenge እናደርገዋለን። ማለፍ ያለብን እናልፋለን። መማር ያለብንን እንማራለን። Easy ነው፣ ያን ያህል ቀላል ነው። ገባችኋል? የምናተርፈው ነው እንጂ የሚበዛው የምናጣው ነገር አይኖርም። ትዳር ግን እንደዛ አይደለም፣ ፈጽሞ የተለየ ዓለም ነው። ለዛ ነው ይቅርታ ከ topic ኣችን ውጭ። ስለዚህ አንድ ሴት እድል ትሰጣለች። ፍቅረኛ ያላረገች ሴት date ከወደደች፣ ከተመቸሃት፣ ፍላጎት ካላት እውነተኛ date እንድታረግ እድል ትሰጥሃለች። እንዳልኩ አሁን ስትደውል ይነሳልሃል። ለምሳሌ text ን ትመልስልሃለች፣ ፈገግ ትላለች፣ ልታወራ ትሞክራለች፣ ስለአንተ ለማወቅ ትሞክራለች። ብዙ እድሎች ይኖሩሃል። ክፍት ነው በሯ ማለት። ወደ እሷ በሄድክ ቁጥር ሽሽት፣ ኩራ፣ ችላ ማለት፣ ጉራ መንዛት፣ አላስፈላጊ ቃላት ከእሷ እንድትርቅ መጠቀም፣ እነዚህ ነገሮች ይጠፋሉ ማለት ነው። ስትቀጥራት ቆንጆ ሆና መምጣት፣ ራሷን መጠበቅ፣ ለብቻዋ መምጣት ለአንተ ስሜት እንዳላት የሚነግሩ ወይም እነዚህ እድሎች ናቸው። በአግባቡ መጠቀም መቻል አለብህ እንዳያመልጥ። ፍቅረኛ የሆነችን ሴት ደግሞ ማመን የሚገባ የሆነ ስሜት እንዳላት፣ መጀመሪያ ፍቅረኛ ያልሆነች ለአንተ የሆነ ስሜት እንዳላት እነዚህ ድርጊቶች ይነግረዋል። ይሄንን ማመን መቻል አለብህ። በቃ አንድ ሴት ካልወደደች ወይም ለአንተ ፍላጎት ከሌላት እነዚህም በተቃራኒ ታደርጋለች። ይችን ሴት ትወደኛለች፣ እድል ትሰጠኛለች፣ ፍቅረኛዋ ልታደርገኝ ትችላለች፣ እንደዚህ ላድርግ፣ በዚህ ልሞክር ምናምን እያልክ ራስህን አታታልል። አይሆንም። ፍቅረኛ የሆነች ሴት ደግሞ እድሉ የምትሰጥህ ስትጋጩ ይቅርታ በማድረግ፣ ለምሳሌ ርቀህ ልንሄድ ይችላልና በመጣላት አለመግባባት ሲፈጠር አንደበቷን ትጠነቀቃለች። በቃ እንለያይ፣ እኔ እናንተ ድሮም አልፈልግህም ነበረ፣ ድሮም መለያየት የነበረብን ሰዎች ነን፣ ድሮም አብረን መሆን የነበረብን ሰዎች ነን ምናምን ያለች አትቀባጠርም። እንደዚህ አይነት ቃላትን አትጠቀምም። ከዛ ባለፈ ደግሞ እድል የምትሰጥህ ስትጋጩ ብቻ አይደለም። ለምሳሌ አንተ ስትሸርተት ስትል ሰዎች ነን አይደለ? ስሜታችን ወጣ ገባ ይላል። ነገሮች ላይመቻቹ ይችላል። ያሰብከው ነገር በማይሆን ሰዓት ያንን ነገር ታልፈሃለች። ያንን ነገር ታልፈሃለች፣ ትጠብቅሃለች፣ ልታወራ ትሞክራለች። በጣም ስትገፋት ነው ጥግ ድረስ ጥግ ድረስ እንገፋለን። By the way ስናፈቅር ስንወድ የምትታመን ሴት ለፍቅር ትገፋለች። ግን በዛው እንዳትቀር ተጠንቀቅ። እሱን ነው የምልህ። እነዚህ አይነት እድሎች ሲሰጧችሁ በአግባቡ ተጠቀሙ ብለው ብዙ ጊዜ ለዛ ነው። በአግባቡ ካልተጠቀምክ የሚሰጥህን እድል የታማኝ አይደለችም ብለህ ልትወስን አትችልም። እያንዳንዱ የምታልፋቸው እድሎች በተለይ ቀን በቀን ከእሷ ልብ ላይ የሆነ ነገር እየሰበሩ እንደሚሄድ ማወቅ አለብህ። የታማኝ ሴት ልብ ደግሞ ከሄደ በኋላ አይመለስም። ያቺ አጭበርባሪዋን፣ የማትታመመዋን፣ ጥቅመኛዋን ኖርክ አልኖርክ ህይወቷ ውስጥ አጣች አላጣች ግድ የማይሰጣትን ሴት ነው ማያስገርመው። እሺ፣ ግን ይችን ብዙ ርቀት ስትገፋት የምትታገስ ከሆነ እመነኝ እና ብዙ እድሎች የምትሰጥ ከሆነ ታማኝ ሴት ናት። ስለዚህ ይችን ሴት መንከባከብ፣ ማየት እና መጠበቅ ግዴታክ ነው። ማመን የምትችላት ሴት እቺ ናት። ሶስተኛ ሰበበኛ አይደለችም ታማኝ ሴት። ታማኝ ሴት ስልህ አሁን ታማኝነትን cheat ከማድረግ ጋር አሊያም ደግሞ ከማታለል ጋር አይደለም። መታመን ማለት ብዙ ይተረጎማል። የፍቅር ግንኙነት የእንትን ነው፣ spinal cord ኡ ነው። በቃ ለመገንባት ፍቅርን፣ የፍቅር ግንኙነት ውስጥ ለመቆየት፣ የፍቅር ግንኙነታቸውን መጨረሻ ለማድረስ፣ ወደ ትዳር ለማሳደግ whatever ነው የምልህ። ለማፍቀር እንኳን reason ነው። በቃ አንድ ሴት wow ይቺ የታማኝ ሴት ገጸ ባህሪ ያላት ወይም ባህሪ ያላት ብለህ ካሰብክ በፍቅሯ ልትወድቅ ትችላለህ አይደለ? ስለዚህ ሰበበኛ አይደለችም። ልታምናት የምትችላት ሴት ወይም ማመን ያለብህ ሴት ሰበበኛ አይደለችም። ለምሳሌ አሁን ለፍቅር የመረጥካት የወደድካት ሴት እንዳልወደደች ቀጥታ ላትነግርህ ትችላለች። የምትሰጥ ሰበቦች ላይጥሙ፣ ልብ ላይ ጠብ ላይሉ፣ ትርጉም ላይሰጡ። እኔ አንተ እንደ ወንድሜ ነው ማይክ፣ እንደ ጓደኛዬ ነው ማይክ፣ አንተ በጣም ጥሩ ሰው ነህ፣ ግን እኔ ዝግጁ አይደለሁም ለፍቅር። እንደዚህ አይነት ድራማ ወይም እንደዚህ አይነት መልስ እመነኝ። አሁን እኔ personally ላላቃት እችላለሁ ይህችን ሴት፣ ወይ ጥቅመኛ ወይ በጣም ጥሩ ሴት መልሶች ሊሆኑ ይችላሉ። አንዳንደኛው ከአንተ ማጣት የማትፈልገው ወይም ከአንተ የምትወስዳቸው የምትጠቀማቸው ነገሮች ሲኖሩ ከአጠገቧ እንድትርቅ ሳትፈልግ ስትቀር እንደዚህ ወሬ ታወራብሃለች። እንደዚህ አይነት ማስተባበያዎች፣ እንደዚህ አይነት ቃላቶች በመጠቀም ከዚህ በፊት በጣም ብዙ ነግሬያቸዋለሁ፣ ብዙ አውርተንበታል። በዙሪያ ታኖርሃለች። በጣም መልካሟ ደግሞ እንዳልኩ ልታጣ ላትፈልግ ትችላለች። ልብህን ለመስበር ሊሆን ይችላል። Whatever ያንተ መልካምነትም ይወስነዋል። እነዚህን ነገሮች በማለት በቃላት እንገናኝ ስትላት እንደዚህ ሆኖ እንደዚህ ወጥቶ በዚህ ገብቶ እያለች አንተን ላለማግኘት ትሞክራለች። የሰጣሃትን የፍቅር ጥያቄ በቀጥታ ላለመመለስ እንደዚህ ነው እንደዚህ ለምን ምን እያለች እሷን በጥያቄ ታስጨንቅሃለች። ይሄ ያለመታመን ምልክት ነው። ያ ማለት እንደማትወድ የምትሰጥህ ምልክቶች ናቸው፣ ሰበቦቿ ማለት ነው። ነገር ግን አንተ still ይሄን part ቀይረዋለሁ፣ እንደ ወንድሜ ነው ማይክ፣ እንደ ጓደኛዬ ነው ማይክ ምናምን ብለህ ቀይረዋለሁ ብለህ በትዕግስት ብዙ ነገር በማድረግ የምትተሻሽ ከሆነ እድሜህን ነው የምትጨርሰው እንዳልኩ እንጂ ምንም የምትቀይረው ነገር የለም። ከወደደች እንደ ወንድሟም እንደ አጎቷም እንደ best friend ዷም እንደ መልካምም እንደ መልአክም ብታይክ መታ ትጣበቃለች። አለቀ በቃ። እንደዚህ ነን እኛ። ማናት እሷ የፍቅር ስሜት ይዛ እንደዚያ ወሬ ማናት ችላ ምትልክ፣ ignore የምታደርግ፣ text ማትመልስ፣ አንተን ላለማግኘት ሰበብ የምትፈጥር ስትወድ ሴት የትኛዋ ሴት እዚህ ዓለም ላይ አንድ አምጣ እስኪ፣ የለችም። ስለዚህ በቃ እንደዚህ አይነት ሴትን እንዳታምን፣ አትታመንም ማለት ነው። ውሸት ነው፣ ሰበቦቿ ውሸት ናቸው። ፍቅረኛክ ደግሞ ስትመጣ እዚህ ጋር በጣም የሚያስቁ ሰበቦችን ልትሰጥህ ትችላለች። ፍቅረኛ ብላ አብራ ከሆነች በኋላ አሁን ለምሳሌ ቅድም ያነሳሁት part ላይ ማለት ነው፣ ጨክነህ ቆርጠህ ስትጠፋባት የምትጠቀመው ነገር ከቀረባት እሺ በቃ አብረን እንሁን ትልሃለች። አብራ ከሆነች በኋላ እንድትነካት አትፈቅድልህም፣ አትስምህም። እንገናኝ or እናምሽ ምናምን ካልክ የለችም፣ ትጠፋለች። እንገናኝ ለብቻ ካልካት ከሆነ ጓደኞቿ ጋር ትመጣለች። ብቻ ከአንተ ጋር አብራ ለብቻ መሆንን የፍቅር ግንኙነትን ልክ በስሜት እንዳታገኘው በመሳሳም በመነካካት ሊሆን ይችላል። ጥሩ quality time በማሳለፍ በማውራት ሊሆን ይችላል። ያንን እድል አትሰጥህም ማለት ነው።
ፍቅረኛ ሆነ እኮ ነው officially ፍቅረኛ ይሁን ብላ አብራ ከሆነች በኋላ እነዚህን የምታደርግን ሴት ወዳኛለች ብለህ እንዳታምን፣ እንዳታጃጅል። ነገር ግን ፍቅረኛ ካረገች በኋላ ሰበብ የላትም ማለት ነው። ሰበብ ከሰጠችም እውነተኛና real ነው። ፍቅረኛ ካረገች በኋላ ብዙ ጠይቀ ለምነ ለብቻ አላገኝህም፣ ልትነካኝ አልፈልግም፣ አልስምህም፣ አንተ ጋር አልመጣም፣ እንደዚህ አላረግም፣ አላምንህም፣ ኧረ አላምንህም እኔ ምናምን አትልም። ካፈቀረች ሴት ልጅ ከወደደች ማለት ነው። ስለዚህ ያን ያህል አይናችንን አንጨፍን። በእርግጠኝነት የምነግርህ ከነዚህ ውጪ ናት የምትታመን ሴት። ስለዚህ አስምሩበት። አራተኛው የታማኝ ሴት ላይ የሚታመነው ወይም ልታምናት የሚገባ ሴት የምትጠብቅህን ሴት ናት። ጠብቂኝ ብለህ የምትጠብቃት ፍቅረኛዋም ሳታደርጋት or ፍቅረኛህም ሆና የምትጠብቅ ሴት ናት። እንዴት ትጠብቀኛለች ፍቅረኛዬ ሳላረጋት ካልክ፣ በነገራችሁ ላይ እናውቃለን ብያችኋለሁ ከዚህ በፊትም፣ እንዳፈቀርካት እንደወደድካት በደንብ ነው የምታውቀው ሴት ልጅ። እሺ፣ ርቀህ እንዳትሄድ፣ ብዙ እንትን አትበል። እንደወደድካት እንዳፈቀርካት ከገባት፣ ነገር ግን አንተ አሁን የሆነ የገባህ አሳማኝ የሆነ ምክንያት ኖሮ እሷን ፍቅረኛ ያላረከው ወይም አብረሃት ያልሆንክበት የራስ ምክንያት ኖሮ ካወቀች እሱን የሆነ ቀን መተህ እስክትጠይቃት አብረን እንሁን እስክትል ድረስ ከማንም ጋር ሳትገናኝ፣ ማንንም ሳታገኝ፣ ከማንም ጋር ፍቅረኛ ሳትሆን ትጠብቅሃለች። ታውቃለች ስሜትህን። ፍቅረኛ ካረካት በኋላ ደግሞ ማሳካት የምፈልገው አለ፣ መሄድ ያለብኝ ቦታ አለ፣ እንደዚህ ማድረግ አለብኝ፣ ጠብቂኝ ካልከት ትጠብቅሃለች። እቺ ናት ታማኝ ሴት፣ እቺ ናት ውብ ሴት፣ እቺ ናት ድንቅ ሴት። ምክንያቱም እስቲ የምትከፍለውን ዋጋ አስበው፣ የምትከፍለውን መስዋዕትነት አስበው፣ የምትሰጠኝ ወይም የፍቅሯን ጥልቀት አስበው። እስቲ እኛ ከጊዜ ጋር ያለን ወይም ይሄ biological o'clock ከሚባለው ጋር ያለን attachment በጣም ከባድ ነው። ግን ፍቅር ወይም ታማኝነት ያስከፍለናል ይሄንን። ስለዚህ አንድ ሴት ፍቅረኛ እንኳን ሳታደርጋት እንደምታፈቅራት አውቃ ግን ያለህበትን ሁኔታ ከፍቅረኛ ለመያዝ የማይሆን ወይም ፍቅር ጥያቄ ለማቅረብ ለመግለጽ ከደበረ ሊሆን ይችላል። ልክ አይደለሁም ብለህ ካሰብክ ሊሆን ይችላል። ገና ዝግጁ አይደለም፣ የወደድኳት የወደደችኝ አይመስለኝም፣ ያፈቀረችኝ አይመስለኝም ብለህ አንተ ራሱ እየጠበቅክ ከሆነ እሷ ገና ከጅምሩ ታውቃለች። ስለዚህ በትዕግስት ትጠብቅሃለች። ወይ ፍቅር ጥያቄህን እስክታቀርብ ወይ ከሄድክበት እስክትመለስ አሊያም ደግሞ እስክታሳያት ድረስ እንደማትፈልጋትና ከሌላ ሴት ጋር ግንኙነት እስክትጀምር ትጠብቅሃለች። የወደደችና ያፈቀረች ሴት በእርግጠኝነት ነው የምነግርህ። ፍቅረኛ የሆነችም ሴት አላማን፣ ህልምህን፣ ጎልህን ሄደህ መመለስ ያለብህን ቦታ እስክትመለስ አሊያም ደግሞ የኔና የአንቺ ግንኙነት ለመጋባት ገና ነው፣ ለቁም ነገር ገና ነው፣ እዚህ ቦታ እስኪደርስ እንደዚህ አድርጊ፣ እንደዚህ ሁኚ፣ በዚህ ውጪ፣ በዚህ ግቢ ካልካት whatever የጠየካትን ነገር ታደርጋለች። ምን አይነት ሴት? ታማኝ ሴት፣ ለፍቅር የምትታመን፣ ለአንተ የምትታመን ሴት። እችን ሴት አለማመን ከባድ ነው። የምትታመን ሴት ናት። እሺ፣ አምስተኛ ላምናት እችላለሁ። በእርግጠኝነት ደግሞ ልታምናት የምትችለው ሴት የሰጠችህን አብዝታ የምትመለስ ናት። Nature ኣችን ነው ብያቸዋለሁ። የሰጣችሁንን እንመልሳለን። በዛ ላይ ደግሞ አብዝተን ነው የምንመልሰው። ይሄ መለያችን ነው። ፍቅረኛ ያላረካት ሴት አንተ ወደ እሷ በቀረብኩ ቁጥር፣ date ባደረጋችሁ ቁጥር፣ ልታስቃት በሞከርክ ቁጥር በመሳቅ ሊሆን ይችላል respond የምታደርገው። ሳቋ ደግሞ ብዝት ያለ ነው የሚሆነው፣ በቃ ግርም እስኪልህ ድረስ። ምክንያቱም አንተ እሷን ለማስደሰት ስትጥር ዝም ካለች ወይ ከተኮሳተረች እሷ ህይወት ውስጥ ቦታ የለህም ማለት እኮ ነው በቃ። ምክንያቱም እኛ ምንም የማያስቅ ይብር ለጓደኞች ነግረህ ምን አይነቱ ነው ምናምን ያሉ ሳቅ እሷ ሆዷን ይዛ እስክትፈርጥ ትስቃለች። ምክንያቱም ለስሜት ታማኝ ናት። በቃ መጥፎ ስሜት እንዲሰማው አትፈልግም። ስሜት ስትወድ ማለት ነው፣ ቦታ ስትሰጥ፣ ስታከብረ ሴት ልጅ። ስለዚህ ይሄ ነው በቃ እኮ አብዝቶ መመለስ ይሄ እኮ ነው። አብረሃ ስትሆን ከፋይ ሁሌ አታደርግህም፣ ብዙ እንድታወጣ አትፈልግም። ፍቅርን ልታሳያት ስትሞክር የምትመልስበት መንገድ ገራሚ ነው። ፍቅረኛክም ሆና ከአንተ ብዙ አትጠብቅም። ታውቃላችኋ፣ ሴት ልጅ ከምታፈቅረው ወንድ ደፍራ ገንዘብ አትጠይቅም፣ ደፍራ ውለታ አትጠይቅም፣ ደፍራ ከወደድከኝ እንዲያደርግ፣ ካፈቀርከኝ እንዲያደርግ፣ ካለበዚያ ቀርና አትልም። እንደዚህ አይነት ቃላት ከአንደበቷ አይወጡም። እሺ፣ ታማኝ ሴት፣ ለፍቅሯ በፍቅር ምክንያት አብራክ የሆነች ሴት፣ reason ኗ ፍቅር ብቻ የሆነች ሴት እነዚህን ቃላት አትጠቀምም። ይሄንን ቃላት የተጠቀመች ይሄንን እያስፈራራች አንተም እየፈራክና የሆነ ቀን ልትተው ትችላለች፣ የሆነ ቀን ልታምን ትችላለች፣ የሆነ ቀን እንደዚህ አይነት ሴት ልትሆን ትችላለች እያልክ ጊዜና እድሜህን እንዳትሰርቅ። አይሆኑም፣ እንደዚህ አይነት ሴቶች አይታመኑም። በቃ መቀበል ብቻ፣ በቃ አንተም መስጠት ግዴታክ ይመስልሃል። ግን እያንዳንዷ ነው የምልህ፣ እዚህ ምድር ላይ የተፈጠረች የትኛዋም ሴት ፍቅር የሚባለው ነገር ልቧ ላይ የተጫነ ቀን እንደዚህ አይነት ሴት ልትሆን አትችልም። በቃ ማንም ምኑ ምኑ አይኑር ይኑር ምናምን ግድ አይሰጣም። ቲክቶክ ላይ ገንዘብ የሌለው ወንድ ገንዘብ ምናምን እንዳሰማቸው ውሸታም ናቸው። የእናንተን attention ፍለጋ እናንተን ለማንጫጫት ምናምን ነው። ኧረ ልቧ ላይ ልብ ፍቅር ጠብ ያለ ቀን የለች፣ ትፈርሳለች። ይሄ ወሬዋ፣ ይሄ አስተሳሰቧ ገደል ይገባል። በእርግጠኝነት ነው የምነግራችሁ። ስለዚህ ታማኝ ሴት የሰጠሃትን አብዝታ የምትመልስ ነው። ፍቅር ከሰጠሃት፣ ሌላም ነገር ከሰጠሃት፣ ልክ አሁን በቃ እንዴት ነው ታውቃላችሁ፣ ቤተሰቦቻችን እናትህ አባቶ የሰጠህን ነገር እንዴት table ላይ እንደምታመጣው፣ ቤታችን ውስጥ የሚመጣ ነገር እናት እንዴት አብዝታ እንደምታመጣው ድንቅ ግርም እስኪለን ድረስ ይሄ nature ኣችን ነው። እሺ፣ ከትንሽ ገና ወደድኩሽ ብልሃት ከሄድክባት ቀን ጀምሮ ነው የምልህ፣ እያንዳንዱ ወደ እሷ የምትወረውረው ነገር እንደሄደው እንዳገባቡ እንደተዘራው ይመለስልሃል። ፍቅር ልቧ ላይ ከዘራ ሲበቅል ሲያብብ በብዛት ሲመረት ታየዋለህ። አትደነቅ፣ አትገረም። የታማኝ ሴት፣ የወደደች ሴት፣ ጥሩ አመለካከት ያላት ሴት ለአንተ ሁሌም ታማኝ ናት። ሀሳቤን ከወደዳችሁት፣ ካመናችሁትና ከተቀበላችሁት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቅዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።